ጤና ይስጥልን፣ እንደምን አረፈዳችሁ። ሰዓቱን አበይት ዜናዎች እንደሚከተለው እናቀርባለን።
አገልግሎት ፓስፖርት ለማውጣትም ሆነ ለማሳደስ ተራ በመጠበቅ ላይ የሚገኙ ዜጎችን ቅሬታ ለመፍታት የ24 ሰዓታት የህትመት ስራ ጀምሬያለሁ አለ። የፓስፖርት ደብተር ከውጭ ሀገር እየገባ ቢሆንም በነበረው ከፍተኛ የፓስፖርት ፈላጊ ቁጥር ዜጎች በቁጥራቸው ቀን እንደማይስተናገዱ በማድረግ ቅሬታ እንደሚፈጥሩ ማድረጉንም አገልግሎቱን አስታውቋል። የአመራር ለውጥ ከመደረጉ በፊት ተመዝግበው ፓስፖርት ሲጠባበቁ የነበሩ 350 ሺህ ዜጎች ፓስፖርት በፍጥነት ለመስጠት ስራዎች እየተሰሩ ነውም ተብሏል።
ከሳምንታት በፊት የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰበትን የባህር በር መውጫና ወታደራዊ base ስምምነት ተከትሎ የኢትዮጵያ ባህር ኃይል ወደ ሶማሌላንድ የቀይ ባህር ዳርቻ በመሄድ የባህር ኃይል መሳሪያዎችን ለመትከል ዝግጅት ላይ መሆኑ ታወቀ። የባህር ኃይሉ ምክትል አዛዥ ሪር አድሚራል ናስር አብዲ ለሕዝብ ተወካዮች ምክር ቤት ለሰላምና የውጭ ጉዳዮች ቋሚ ኮሚቴ የሰጡትን ማብራሪያ ዋቢ አድርጎ ካፒታል ጋዜጣ ባሰራጨው ዘገባ እንዳመለከተው ከሆነ ባህር ኃይሉ የራሱን ዝግጅቶች እያደረገ ነው። በዚሁ የሁለቱ አካላት ስምምነት ቁጣዋን የገለጸችው ሶማሊያ ኢትዮጵያን ክፉኛ ያስጠነቀቀች ሲሆን ስምምነቱን ወደ መሬት እናወርዳለን ካላችሁ ወደ ጦርነት እገባለሁ ስትል ዝታለች። የባህር ኃይሉ ምክትል አዛዥ ሪር አድሚራል ናስር አብዲ ለቋሚ ኮሚቴው በሰጡት ማብራሪያ ራሱን እያደራጀ ያለው ባህር ኃይል መንግስትን በባህር በር መውጫ የባህር ኃይሉ base የሚያገኝበትን ሁኔታ ሲጠይቅ ነበር ማለታቸውን ዘገባው አክሏል። ከኤርትራ ከኢትዮጵያ መገንጠል በኋላ ሀገሪቱ ከባህር በር ውጭ ስትሆን የባህር ኃይሉ ፈርሶ ለ2 አስርት ዓመታት የቆየ ሲሆን ከጥቂት ዓመታት በፊት በድጋሚ እንዲቋቋም ሲደረግ የቀድሞቹ የባህር ኃይል አባላትና አመራሮች ሰፊ እገዛ ያደረጉ መሆኑን የታወቀው። በአሁኑ ሰዓት ከሶማሊያ ቁጣ ጋር በተያያዘ ዓለም አቀፍ ጫናው ከፍ ያለ ሲሆን በኢትዮጵያ ባለስልጣናት በኩል ግን በሂደቱ እንገፋበታለን የሚል የጸና አቋም እንደተያዘ ነው። የሶማሊያ ባለስልጣናት በበኩላቸው አንዳች እንቅስቃሴ ካየን በቀጥታ ወደ ጦርነት እንገባለን የሚል ዛቻን የሀገሪቱን ፕሬዚዳንት ሀሰን ሼክ መሐመድን ጨምሮ በርካቶቹ ባለስልጣናት እያሰሙ ሲሆን እንደ ጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገለጻ ከሆነ ኢትዮጵያ 20 ኪሎ ሜትር በ20 ኪሎ ሜትር የሆነውን የሶማሊያ የቀይ ባህር ዳርቻ በስምምነቱ መሰረት ለመረከብ የአንድ ወር ጊዜን አስቀምጣለች። የዲፕሎማሲ ጫናው ከፍ ብሎ በዚህ ውጥረት ዙሪያ በዛሬው ዕለት የአረብ ሊግ አባል ሀገራት ስብሰባ የሚቀመጡ ሲሆን በነገው ዕለት ደግሞ የምስራቅ አፍሪካ በይነ መንግስታት ኢጋድም በተመሳሳይ መልኩ ኡጋንዳ ካምፓላ ላይ አስቸኳይ ጉባኤን የጠራ መሆኑ የሚታወስ ነው።
የኦሮሞ ተወላጅ ኢትዮጵያውያን የብልጽግናው መንግስት ከሶማሌላንድ ጋር የደረሰውን ስምምነት ተከትሎ በሶማሊያ መኖሪያቸው የፈረሰባቸው፣ ጥቃትም የተፈጸመባቸው ናቸው። በፈረንጆቹ አዲስ ዓመት ዕለት በሰበር ዜና የተነገረውን ስምምነት ተከትሎም በሶማሊያም በሶማሌላንድም የሚገኙ ኢትዮጵያውያን ስደተኞች ለጥቃት ተጋላጭ ሆኗል። በዱስማሬብ ሰው ስለመገደሉ፣ በሀርጌሳም የቆሰሉ እንዳሉ መዘገቡም ይታወሳል። የኢትዮጵያ መንግስትና ሶማሌላንድ የወደብናም የእውቅና ስምምነት መፈራረማቸውን ተከትሎ በሶማሊያ በሚኖሩ ኢትዮጵያውያን ላይ ጥቃት መሰንዘር መጀመሩን ስደተኞች አረጋግጧል። በሶማሊያም ቦሳሶ፣ ሀርጌሳና ሌሎችም የሶማሊያ ግዛት ውስጥ የሚኖሩ ኢትዮጵያውያን ስደተኞች ላይ ጥቃት እየደረሰ መሆኑን ይናገራሉ። አብዛኞቹ ስደተኞች ከኦሮሚያ ክልል ከተለያዩ አካባቢዎችም የተጓዙ ናቸው። በስደተኞች ላይ ከሚፈጸሙ ጥቃቶች መካከል ድብደባና ዘረፋዎችም ይገኙበታል። በተጨማሪም ቤታቸው ፈርሶ በሜዳ ላይ ለቀናት መቆየታቸውን የሚናገሩ ስደተኞች ለሕይወታችን አስጊ ሁኔታ ውስጥ ነን ይላሉ። ስደተኞቹ ለተባበሩት መንግስታት የስደተኞች ተቋም UNHCR አቤቱታ ቢያቀርቡም መፍትሄ አላገኙም። ኦነግ ከቀናት በፊት ባወጣው መግለጫ በሀገሪቱ ያሉ ኢትዮጵያውያን ስደተኞች ደህንነት አደጋ ላይ ስለመውደቁ አስታውቆ ነበር።
በሳምንቱ በሳይንስ ሙዚየም የተከፈተውን የውጭ ጉዳይ ሚኒስቴር የዲፕሎማሲ አውደ ርዕይ ላይ መክፈቻ ላይ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ጠንከር ያለ መልእክት አሰምተዋል። የኢትዮጵያ መንግስት አሁን ያለው የቀይ ባህር የትኩረት አቅጣጫን የነካ ንግግር ስለመሆኑ ታዛቢዎች ይናገራሉ። ፕሬዝዳንቷ በቅድሚያ የቤት ስራችንን እንስራ፣ የቤት ጣጣችንን እንወጣ ሲሉ ነው ንግግር ያሰሙት። በዓለም አቀፍ ደረጃ ተገቢውን ቦታ ለማግኘትና ብሎም ለመደመጥ አስቀድመን የጋራ ቤታችንን ማስተካከል ይጠበቅብናል ብለዋል። ፕሬዝዳንቱ አክለውም እርስ በርስ እየተዋጋን ሀገራችንን የውጊያ አውድማ አድርገን ዜጎቻችንን እያጣን አይደለም ወደፊት ለመሄድ አሊያም ለማደግ የምንችለው ብለዋል። ሌሎች በሰሩት ጀብድ በቀደዱት ፈር በመመካትን ብቻ የዛሬና የነገ ዲፕሎማቲክ ስራችንን የምናጠነክረውም ሲሉ ተችተዋል። ፕሬዚዳንት ሳህለወርቅ ዘውዴ ከቅርብ ጊዜ ወዲህ በተደጋጋሚ በሀገር ውስጥ ያሉ ግጭቶች እንዲቆሙና መፍትሄ እንዲሰጣቸው ሲወተውቱ ይስተዋላሉ። በዚህ የዲፕሎማሲ ሳምንት አውደ ርዕይ ላይ ሌላም አወዛጋቢ ጉዳይ ተስተውሏል። የኢትዮጵያ መሪዎች ከጥንት እስካሁን በሳይንስ ሙዚየም ምስላቸው ተደርድሮ ሲያበቃ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምስል ግን ከመሀል ሳይገኝ ቀርቷል። በዲፕሎማሲ ኤግዚቢሽን ላይ አንድ መሪን ብቻ መርጦ ማስቀረት ለምን እንዳስፈለገ ጥያቄም ተነስቷል። በአዲስ አበባ እየተካሄደ ባለው የዲፕሎማሲ ኤግዚቢሽን ላይ በአንድ ጎጆ ውስጥ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ያልተካተቱበት ምስል እንዳለ አንድ መረጃ በቀረበው መሰረት አንዳንድ የውጭ ጉዳይ ሰራተኞችና ዲፕሎማቶች በቀጥታና በተዘዋዋሪ መልኩ መልእክት አድርሰዋል። መልእክታቸውም የአቶ ኃይለማርያም ፎቶ ያልተካተተበት ምክንያት በእርሳቸው ዘመን ኢትዮጵያ የመሰረተችው ወይም አባል የሆነችበት ተቋም ባለመኖሩ ነው የሚል ሆኗል። ይህ መልስ በራሱ የተሳሳተ ሆኖ ተገኝቷል። በአቶ ኃይለማርያም አመራር ወቅት ለምሳሌ ኢትዮጵያ ድምጽ ከሰጡ 190 የተባበሩት መንግስታት ድርጅት የጠቅላላ ጉባኤ አባል ሀገራት መሀል 185 ድምጽ በማግኘት እንደ አውሮፓውያን አቆጣጠር በግንቦት 2016 የጸጥታው ምክር ቤት ተለዋጭ አባል ሆና ተመርጣ ነበር። ይህም ባይሆን ጠቅላይ ሚኒስትሩ ሀገርን ያስተዳደሩ እንደመሆናቸው ከምስሎቹ መሀል መጥፋት ተገቢ አልነበረም። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሀገር በመሩበት ወቅት የህዋ ስውር እጆች ረጅም እንደነበሩ የሚታወቅ ቢሆንም እጅግ በሳል፣ የሰከኑና ቢያንስ ለሰው የሚያስቡ ግለሰብ ናቸው። አባይ ግድብ ፕሮጀክት ከዚህ መንግስት በፊት በትኩረት ይዘው የሚመሩ ናቸው። በፍቃዳቸው ስልጣን የለቀቁ ብቻ ሳይሆን በእሳቸው አመራር ወቅት በርካታ ዓለም አቀፋዊ ስኬቶች የተከናወኑበት እንዲሁም ኢኮኖሚው ከሰሃራ በታች ካሉ ሀገራት በእድገት በአንደኝነት ደረጃ ላይ ነበር።
የእርሳቸው ፎቶ ብቻ ተመርጦ መቅረቱ ብዙም ጉዳት ባይኖረውም ህዝቡ ግን እውነታውን የሚረዳው በመሆኑ ድርጊቱ ከሚኒስቴሩ የሚጠበቅ አይደለም። በጉዳዩ በርካታ ትችቶችን በማህበራዊ ሚዲያ እየተሰሙ ይገኛሉ።
የአሜሪካ መርከብ በሁቲ ሚሳኤል ተመታም። ንብረትነቱ የአሜሪካ የሆነ መርከብ በሁቲ በተተኮሰ ሚሳኤል በየመን ባህረ ሰላጤ ላይ ትናንት መመታቱ ታውቋል። የመካከለኛው ምስራቅ የአሜሪካ ማዘዣ ማዕከል ጥቃቱ በየመን ጠረፍ አካባቢ መፈጸሙን አምኖም ነገር ግን የከፋ ጉዳት አልደረሰም ብሏል። የማርሻል አይላንድ አርማን የያዘው የመርከብ ጉዞ በኤደን ባህረ ሰላጤ ቀጥሏል። በኢራን ይደገፋሉ የሚባሉት ሁቲዎች በቀይ ባህር አካባቢ የባህር ጉዞን ማስተጓጎል የጀመሩት እስራኤል በጋዛ እየፈጸመች ያለውን ጥቃት በመቃወም ነው። ኤግል በልክ የተሰኘው የመርከብ ድርጅት እንዳለው ከሆነም መርከቡ ብረት ጭኖ ከኤደን ጠረፍ 160 ኪሎ ሜትር ርቀት ላይ እየተጓዘ ነው ጥቃቱ የተፈጸመበት። ጥቃቱ ያደረሰው ጉዳት መጠነኛ ስለነበር መርከቡ ጉዞውን ቀጥሏል ብሏል ኩባንያው። አሜሪካ እንዳለችው ከዚህ የሚሳይል ጥቃት አንድ ሰዓት ቀደም ብሎ ሌላ ሚሳይል በሁቲዎች የተተኮሰ ቢሆንም በአሜሪካ ተዋጊ ጀቶች አየር ላይ እንዲመክን ሆኗል። ይህ ሚሳይል ኢላማ አድርጎ የነበረው ደግሞ በቀይ ባህር የአሜሪካ ባህር ኃይልን ነበር። ሁቲዎች የንግድ መርከቦች ላይ ጥቃት መሰንዘራቸውን እንደሚቀጥሉም ዝተዋል። ሆኖም ጥቃቶቹ በሁሉም የንግድ መርከቦች ላይ ሳይሆን ከእስራኤል ጥቅም ጋር የተሳሰሩ ላይ ብቻ እንደሚሆን ተናግረው ነበር። እንዲያም ሆኖ የብሪታንያ ባህር ኃይል ይህ ጂብራልተር ኤግል መርከብ ከእስራኤል ጋር ምንም አይነት ግንኙነት እንደሌለው አረጋግጫለሁ ይላል። ሁቲዎች በሰጡት ምላሽ ደግሞ የአሜሪካ ማንኛውም ጥቅም ላይ ጥቃት እንሰነዝራለን ብሏል። ናሲር አላዲን የተባለው የሁቲ ከፍተኛ ባለስልጣን የአሜሪካ የሆነ መርከብ ሁሉ ጥቃት ሊሰነዘርበት ይገባል ሲሉ አስጠንቅቋል። ትናንት በዓለም ሁለተኛው ግዙፍ የነዳጅ ኩባንያ የሆነው ኳታር ኢነርጂም መርከቦች በቀይ ባህር በኩል እንዳያልፉ ውሳኔ አስተላልፏል። የአሜሪካ ደህንነት በበኩሉ ከአጋሮች ጋር ባለፈው ሳምንት የመን ላይ የተሰነዘረው ጥቃት አንድ ሶስተኛ የሁቲ የጦር መሳሪያዎችን አውድሟል ሲል ገልጿል። የዩክሬን ጦር በአዞቭ ባህር ላይ የሩሲያ የስለላ አውሮፕላንን መትቶ መጣሉን አስታወቀ። ይህ በሞስኮ የአየር ኃይል ላይ ከፍተኛ ኪሳራ ሊያደርስ እንደሚችል እየተነገረ ነው። የዩክሬን የጦር ኃይል አዛዥ ጀነራል ቫለሪ ዛሉዥኒ እንዳሉት ከሆነም የአየር ኃይሉ A-50 የተሰኘ በረጅም ርቀት ራዳር የሚቃኝ አውሮፕላንናም IL-22 የተሰኘ የቁጥጥር ማዕከል አውሮፕላንን አውድመዋል። A-50 የተሰኘው የስለላ አውሮፕላን የአየር መከላከያዎችን በመለየት የሩሲያ ጀቶች ኢላማዎችን እንዲያጠቁ ያስችላል። ሩሲያ በቁጥር 6 የሚሆኑ A-50 አውሮፕላኖች አገልግሎት ላይ እንዳሏት ይነገራል። አውሮፕላኖቹን ለመስራት በመቶ ሚሊዮኖች የሚቆጠሩ ዶላር ሊፈጅም ይችላል። የሩሲያ ባለስልጣናት ስለ ጥቃቱ ምንም መረጃ እንደሌላቸው ቢናገሩም ታዋቂ የሆኑና የሩሲያን ዘመቻ የሚደግፉ ተንታኞች ግን የA-50 አውሮፕላን መመታት ከፍተኛ ኪሳራ እንደሚሆን እየተናገሩ ነው። ራይባር የተሰኘው ስመጥር ወታደራዊ ጣቢያ እንዳለው ከሆነም ዩክሬን ስለ አውሮፕላኑ ያወጣችው መረጃም የተረጋገጠ ከሆነም ለሩሲያ አየር ኃይል ሌላ ጥቁር ቀን ይሆናል።
የሰዓቱ ዜናዎች እነዚህን ይመስሉ ነበረ። Subscribe፣ like፣ comment በማድረግ እንዲያበረታቱን እንገልጻለን። ሰላም ቆዩን።